አሁን በጣም ብዙ ሰዎች በ comment ላይ እናነባለን፣ ልንገባ እንፈልጋለን ግን ሀገራችን ሰላም አይደለም፣ ገብተን ምንድን ነው የሚገጥመን፣ የት ነው የምናርፈው ይላሉ።
አዎ፣ የሰላም
እውነት ነው፣ ይሄ ያሳስበናል እኛንም። ግን እንዲህ እየተባለ የሰው ሀገር መኖር ከባድ ነው።
አሁን ለምሳሌ ሞት ከመጣም ፈጣሪ ሊወስድሽ ከፈለገ እኮ እዛም አይቀርም፣ ገባህ አይደል?
እዛም አይቀርም።
የባሰ ነው እንደውም ሌላ ሀገር አሁን ትላንት ያቀረብናትም አለ።
በእውነት አሁን comment ላይ እሷ ያለችው ሀሳብ ልክ ነው። Comment ላይ አሁን ልንመጣ ነበር ሀገራችን ግን ሰላም አይደለም ምናምን እንደዚህ ይባላል።
አዎ ይላሉ።
ከዚህ በላይ ስቃይ እዛ አለ። በነገራችሁ ላይ በእርግጥ ሁሉም ሰው እቅድ ስላለው በእቅዱ ነው የሚንቀሳቀስ።
በትክክል።
ነገር ግን መምጣት የሚፈልጉ ልጆች አሁን በሀገራችን የደህንነት ጉድለት ምክንያት ሀሳባቸውን ይቀይራሉ።
አዎ፣
No መሆን የለበትም። ሀሳብ ሲቀይር አሁን እቅዶችም ይበላሻሉ። ገባህ አይደል? የያዝከውን ሳንቲም ለሆነ ነገር አስበህ አቅደህ የጠረቃቀምከውን ሳንቲም ታጠፈዋለህ ስለቀረህ ብቻ ማለት ነው።
ልታጠፋው ትችላለህ። አዎ፣
ስትቀር ደግሞ የሌላ እንትን ሊያጋጥም ይችላል፣ ሌላ መጥፎ ነገር ከዛ የበለጠ። እና አሁን ለመምጣት ያሰቡ ነገር ግን በሀገራችን ደህንነት ጉዳይ ምክንያት ሀሳባችሁን ባትቀይሩ የሚል እንትን ነው።
አይ፣ ጥሩ
አሪፍ ነው ያለችው ነገር።
ጥሩ። አሁን አንቺ ስትመክሪ የነበርሽ ወይም የመከርሻቸው ነገር በጣም አስተማሪ ስለሆነ ምን ይባላል መሰላችሁ፣ ነገርን በምሳሌ ጠጅን በብርሌ ይባላል። እና እሷ አሁን የደረሰባትና ያሳለፈችውን ነው የተናገረችው። እንግዲህ ለእናቷ ነው ስትልክ የነበረችው፣ ለቤተሰቦቿ ነው ስትልክ የነበረችው። የምታፈራትን በሙሉ ለቤተሰቦቿ ነው የላከችው እና አሁን ወደ ኢትዮጵያ ስትመጣ ምንም ብር ይዛ አልመጣችም እና ተመልሳ ወደ ዱባይ ልትሄድ ነበረ። አሁን ወደ ስደት ከሚሄድ ከዚሁ በቃ ከወንድሞቼ ጋር በጋራ አብሬ ሰርቼ ልቀየር ብላ ዩቲዩብ ከፍታ ነው እንግዲህ ከኛ ጋር እየሰራች ያለችው ማለት ነው።
ለብዙዎቻችሁ ምሳሌ ትሆናለች።
ስለዚህ እናንተንም ምንድን ነው እያለች ያለችው፣ እኔ እንደዛ አድርጌ አሁን ባዶዬን ነው ያለሁት። ቢያንስ ስትመጡ መርዳት ያለባችሁንና ስትመጡ የምትሰሩበትን ወይም የሆነ ነገር የምትጀምሩበትን ብር ቆጥባችሁ ነው። ሀገራችን ላይ ደግሞ በብዛት የቁጠባ ችግር ነው ያለብን።
በነገራችን ላይ ማለት ነው አገሬ ላይ ምን ገብቼ ልስራ ሳይሆን ብለህ እዛ ቦታው ላይ ብትሆን የሚያሳስብ ምን ይዤ ለቤተሰቤ ምን ይዤ ልግባ፣ በቃ እጄ ምን ቤተሰብ ያው ለምን ብልጭልጭ ነገር አትሆንም፣ እጅ ያያል።
አዎ።
ቤተሰብ ብቻ አይደለም ጎረቤትም ያያል። ለከሌ ለከሌ ምን ይዤ ልግባ የሚለው ነገር በጣም ያሳስባል። እኔ እውነቱን ነው የምናገረው። እኔ ምንም ነገር ይዤ አልመጣሁም ከአረብ ሀገር ማለት ነው። ምንም አንደኛ ብልጭልጭ ነገር አድናቂም አይደለሁም ወዳጅም አይደለሁም። አንድ የአረብ ሀገር እህቶቻችን የምንሸወድበት ወይም የምትሸወዱበት ብዬ የማስበው ማለት ይሄ ሁላችሁንም አይመለከትም። አንዳንድ እህቶቻችን አላችሁ ጌጣጌጥ የተለያዩ፣ አንዲት ልጅ አሁን ማለት ነው እኔ በጣም ማቃት የቅርብ ወዳጅ ነበረች። ያው በሆነ ምክንያት ነው የተለያየ ነው። ፎቶ ላይ አያታለሁ። እዚህ እጇ ላይ እንትን ወርቅ ምናምን የሰራችበትን ወርቅ ትገዛና ትደረድረውና ፎቶ እንዴት ተነስታበት ትፖስተዋለች። እግዚአብሔር ግን ማለት ነው እንትን ቀለበት አስራ ብር የለኝም ብላ ልታገባ ቀለበት አስራ እንግዲህ ወደ አረብ ሀገር ተመልሳ ነው የሄደችው። አሁን ሰርቼ ተመልሼ ሄጄ አገባለሁ ብላ ነው እዛ ቦታ ያለችው። ግን ይሄንን አልማ የመጣችበትን ነገር ወርቅ እየገዛች ትደረድረዋለች። በእርግጥ ወርቅ አይጠቅምም ማለት አይደለም። እዚህ መታችሁ ብትሸጡት በጣም ይሸጣል ወርቅ። እና እንዲህ አይነት ሀሳቦች ካለን አላማችን ረስተን ለብልጭልጭ ነገር መሸወዱ ምንድን ነው ትርጉሙ? ምንድን ነው? እሺ ወርቅ ሲሆን ሌሎች ነገር ብልጭልጭ እዚህ ላይ የሚደረጉት ነገሮች ብቻ እኔ አያለው እና አትታለሉ።
በትናንሽ ነገር አታጥፉ ገንዘባችሁን ነው።
አዎ ለእንትን ለምንድን ነው ለብልጭልጭ ነገር አትታለሉ። ገንዘባችሁን መያዝ ነው። ልብስ ቅያሬ ካላችሁ ሻንጣ መከመሩ ምንም ዋጋ የለውም እና ብራችሁን ማስቀመጥ ነው።
በትክክል።
እዚህም መታችሁ ልብስ ይገዛል፣ ምንም ችግር የለውም። እዛ ግን ሻንጣ ሶስት ሻንጣ አራት ሻንጣ ምንም ትርጉም የለውም። ለሰው ብትሰጡት አንድ ነገር ነው። ግን መጀመሪያ ላይ ለራሳችሁ ለራሳችሁ ነው መሆን ያለባችሁ። ለቤተሰብ ምን ይዤ ልግባ አትበሉ። በቃ እጅ እግራችሁን ይዛችሁ የያዛችኋትን ብር ይዛችሁ መታችሁ እዚህ እናንተ ሰው ሆናችሁ ከዛም በኋላ ደግሞ ትረዳላችሁ። ከእናንተ የሚጠብቁትን ሰዎች ከዛም በኋላ ታግዛላችሁ። እባካችሁ አትሸወዱ ለብልጭልጭ ነገር ጫማ ምናምን። አሁን አንዲት ልጅ ቲክቶክ ላይ እኔ በጣም ነው የማየው፣ እንዲህ ሻንጣ ይሞሉና ማለት ነው ይህንን ብር የገዛሁበትን ባስቀምጥ እስካሁን ይጸጽተኛል ምናምን ብሎ በጣም ብዙ ልጆች አሉ። እግዚአብሔር ምስክር።
ትምህርት ነው የራሱ።
አንድ ለምን አምስት ጫማ አይሆንም? እኔ አምስት ጫማ ቅያሬ ካለኝ እግዚአብሔር እሱንም በሰላም ያስደርገኝ።
አይ by the way እሷ ያለችው ሀሳብ ብሬ በጣም አሪፍ ነው።
አዎ።
ለምን መሰለህ? ብዙ ልጆች አሁን እኛ ሀበሻዎች በተፈጥሯችን ልባችን እንትን አልሸነፍ ባይነት አለን ውስጣችን ላይ ማለት ነው። እና ሰው ሀገር ሄጄማ እኔ ብሞት ይሻለኛል እንጂ ባዶ እጄን አልመለስም የሚሉ ልጆች አሉ። ገባህ አይደለ? አብዛኛው ልጆች አሁን በማፈር በቃ አልሸነፍ ባይነት ይዟቸው መጥፎ ቦታ ላይ የሚወድቁ ልጆች አሉ። ለምሳሌ አሁን አንዲት የመዳም ቅመም ተቸግራ የኢትዮጵያ እንደዚህ ተቸግሬያለሁ አግዙኝ ብትል እምቢ የሚል የለም።
የለም።
ወጥተህ ለመጠየቅ ግን ገባህ አይደል? በጣም አንደኛ ባህልም አሁን ማህበረሰቡም ተጽዕኖ ይፈጥርብሃል ምናምን።
ሸም፣
እዛ ኑረህ ስትመጣ ጎረቤትህ እንዲህ ይለኛል፣ ቤተሰቦች ምን ይሉ ቡና ሳልገዛ የሚል ሀሳብ አለ። መሆን የለበትም።
እውነት ነው። አሁን ለምሳሌ ማለት ነው በዚሁ አጋጣሚ
መሞትም አለ።
እንዳይቆም ብዬ ነው።
እሺ።
ወደ ክፍለ ሀገር አልሄድኩም። ወደ ክፍለ ሀገር ያልሄድኩበት ምክንያት ደግሞ ወላ እንትን አያቴ ሞቶ አያቴ ጋር ለቅሶ ለመድረስ በጣም ነው የከበደኝ። ለምን ባዶ እጄን ነው ያለሁት እና እዛ ሄጄ እነሱን ለማየት የሆነ ነገር ያስፈልገኛል። ከአንተ የሆነ ነገር ይጠብቃሉ። በተለይ የክፍለ ሀገር ሰው እንኳን እንደዚህ ከሀገር ወጥተህ ደርሼ መጣውስ ብለህ አይደለም፣ እዚህ አዲስ አበባ እንኳን ሆነ ብር የሚታፈስ ነው የሚመስለን። እኔም ክፍለ ሀገር ሆኜ የሚመስለኝ የነበረው ብር በቃ ከአዲስ አበባ የሚታፈስ ነበር የሚመስለኝ። ግን ቦታው ላይ እዚህ አዲስ አበባ መጥቼ ሳየው እና አረብ ሀገርም ሄጄ ሳየው አንድ አይደለም። እና አሁን ቤተሰቦቼ የአባቴ ዘመዶች ይመጣሉ ሲባል ልሻሽ ነው በቃ ማለት ነው። እዚህ እናቴ ጋር ሊመጡ ነው እና እኔ ከቤት ልሻሽ ነው አንቺም ብሎ ነው የሚመጡት ይሉኛል። ግን እጄ ባዶ ስለሆነ ባዶ እጄን ላያቸው አልፈልግም።
ያው ግን አሁን አንቺ ጤናሽ ላይ ነው ያለሽ፣ ምንም የሚጎልሽ ቢያንስ መብላት ሳትበይ አታድሪም። ገባህ አይደለ? አሁን ከዚህ መማር ይቻላል። በቃ
ሰው ነው እኮ አመለካከታችን አልተቀየረም።
ሰው ግን ተጽዕኖ ሊፈጥርብህ ይችላል።
እሱ ነው በቃ።
መብሰል አለባቸው ማለት አሁን እነሱም እዛ ስደት ላይ ያሉ ልጆች መብሰል አለባቸው። 21ኛው ክፍለ ዘመን ነው በቃ ገባህ አይደለ? ከምንም ከምንም በላይ በምድር መኖር ይበልጣል። ከራስ በላይ ነፋስ ነው ይባላል ማለት ነው። ስለዚህ መጀመሪያ ራስህን ነው ማስቀደም ያለብህ። አልተሳካ አልሳካ ካለ መመለስ ነው በቃ።
እሱ ነው። ከዛ ሲቀጥል ደግሞ አገር ውስጥ ያለነውም ሰዎች አመለካከታችን እነሱን ወደ ሀገር እንዳይገቡ ያደረጋቸው የኛ አመለካከት ነው። የምንጠብቀው ነገር ገባ፣ እከሌ ከውጭ መጥቷልና እከሌ እኔን ወርቅ ሊያለብሰኝ ይገባል ብለን የምንጠብቀው ነገር ሊቀየር ይገባል። ያ ነገር እዚህ እከሌ ምን ይለኛል፣ እከሌ ከኔ ይጠብቃል። ያ ባይኖር ኖሮ እነዚህ ልጆች ይመጡ ነበረ፣ አይሸማቀቁም ነበር፣ ይመጡ ነበረ።
አይሸማቀቁም ነበር።
ግን ገና የአባት የእናት ዘመድ ተቆጥሮ ምን ላድርግለት እንዴ እከሌ ልጅ መታ እኮ ምንም ሳታደርግልኝ የሚል አለ።
እና ይህንን መርሳት ነው።
እና ይሄ አመለካከታችን ሊቀየር ይገባል።
ሊቀር ይገባል።
እነዚህ ልጆች ለራሳቸው መኖር አለባቸው እና ግዴታ ገና ለገና ውጭ ሄደዋል እና ሚጣ ሄዳ የተቀጠረችበት ገንዘብ አለ አይደለም ለአባት ለእናት ዘመድ ቀርቶ ለቤተሰቦቿ በቂ ገንዘብ አይደለም። እንደኛ ሀገር እኮ መንግስት ሰራተኛ ስታስበው በጣም ዝቅተኛ የመንግስት ሰራተኛ የሚከፈለው ደሞዝ ነበረ ከሀገር ወጥታ እየተከፈላት ያለው። እና ስለዚህ ይሄንን ይቺ ልጅ cover ማድረግ አትችልም። ስለዚህ ልጄ እንኳን ደህና መጣሽ፣ እንኳን አንቺ ደህና ሆንሽ፣ ይሄ ነው ሊገባት የሚገባው።
በቃ በተለይ ቤተሰብ
በቃ።
እስኪ እንደው ፕሮግራሙንም እንትን ለማድረግ ትንሽ ሚጣን ወይም ወርቄልን የሆነ ነገር ልጠይቃትና
በነገራችን ላይ
አስጨርሳት።
እንትን ላድርገው። አላስጨረስናትም፣ በመሀል እየገባን ስለሆነ ማለት ነው።
ሀሳቡ
ሀሳብ ነው የመጣው እኮ።
አሪፍ ውይይት ነው በነገራችን ላይ።
በጣም አሪፍ ውይይት ነው። በጣም ትልቅ ትምህርት ነው የሚሰጠው። እንግዲህ በእኛ በሀገራችን አንደኛ ቁጠባ፣ ጊዜን በአግባቡ አለመጠቀም ትልቁ ተጽዕኖ እየፈጠረብን ያለው ለለውጣችን ማለት ነው። እና አሁን ወርቄ እንግዲህ ልምዷን ነው እያካፈለች ነው ያለችው። እና ለምሳሌ እዛ ሆነሽ ትልኪ ነበር፣ አሁን ምንም የለኝም ብለሻል። ቤተሰቦች ሲመጡ ልደበቅ ነው ብለሻል ሁላ። እና ስትልኪ ለእናትሽ ስንት ብር ነው የምትልኪ የነበርሽው በየወሩ እንግዲህ?
በየወሩ ሳይሆን በ2 ወር ነው የምልከው ወይም በ3 ወር ነው የምልከው።
ስንት ብር ትልኪያለሽ?
$150 ነው። እዛ ላይ ደግሞ ለእናቴ ስደውል የስልክ ይቆረጥብኛል፣ የባንክ ይቆረጣል ምልክበት ተደማምሮ የ3 ወር ማለት 150 150 450 ማለት ነው የሚሆነው።
እንግዲህ ወርቄ ከዛ እያለች ይህን ብር እየላከች ነበር። አሁንስ የተከበራችሁ ተመልካቾች፣ አሁንስ ለእናትሽ ምን እየሰጠሽ ነው?
አሁን ላይ ምንም እየሰጡ አይደለም። ማለት እሷ እግዚአብሔር ይመስገን ስራ ትሰራለች፣ ማዘር ትንቀሳቀሳለች። ምንም ቢሆን የጤፍም ብትሆን እሰጣታለሁ፣ በእርግጥ ካለችኝ ላይ ማለት ነው።
ግን እንደ ድሮ አይደለም።
እንደ ድሮ አይደለም። እግዚአብሔር ካሳካልኝ ያው እግዚአብሔር ነው የሚያውቀው መኖሬንም አለመኖሬንም እና የተሻለ ነገር ባደርግላት በጣም ደስ ይለኛል።
ከዚህ ላይ ግን ምን ለማለት ፈልጌ መሰለሽ፣ ለተመልካቾች ቁም ነገር ለማስጨበጥ ፈልጌ ነው። እኛ ለቤተሰብ መኖር ጥሩ ነው፣ ትልቅ ነገር ነው። ምርቃን በቃ የምንፈልገው ቦታ የሚያደርሰንም ምርቃን ነው። ነገር ግን ለቤተሰብ መርዳት የምንችለው እኛ ሲኖረን ነው። በሁለት እግራችን መቆም ስንችል ነው። ለምሳሌ አሁን ለእናትሽ ከምትልኪው ቀንሰሽ በደንብ ጠርቀም አድርገሽ ቢሆንና ልክ ስትመጪ ቅድም አንቺ ገልጸሽዋል፣ ለልብስ ለምን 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 ብለን ብዙ ወጪ ሳናወጣ ብራችን ሰብሰብ አድርገን መተን ወደ ስራ ወይ ቡቲክ ሊሆን ይችላል የሆነ ነገር ብንከፍት ኖሮ በየቀኑ የሆነ ገቢ ይኖርሽ ነበር። ልክ አሁን ላይ አንቺ በሁለት እግርሽ ስትቆሚ እናትሽን መርዳት ትችይ ነበር እና ትልቁ mistake ወይም ትልቁ ችግር የተፈጠረው እዚህ ላይ ነው ብዬ ነው እኔ የማስበው እና ይህን እንዲገነዘቡ ብዬ ነው እንደዚህ የጠየቅኩሽ። ያኔ ስትሰጫት ነበር፣ አሁን ስትመጪ ግን ቆመ። ምክንያቱም ያለችንን በሙሉ ለቤተሰብ እየሰጠን እየሰጠን ከዛ በኋላ እኛም እነሱም ነው የምንወድቀው፣ ሁላችንም አጣን ማለት ነው። ግን እየሰበሰብን ትንሽ እየሰጠናቸው እየሰበሰብን እኛ የሆነ ቦታ ብንደርስ ከዛ በኋላ እንደፈለግን አይደለም የእኛም ቤተሰብ ሌላ ወላጅ ያጡ ህፃናትን፣ አረጋውያንን፣ ጧሪ ያጡ አረጋውያንን መርዳት እንችላለን። እኛ የሆነ ቦታ ከተደረስን እንግዲህ በነገራችን ላይ ለምሳሌ አንድ ቤት ቢኖረን ክራይ እያከራየን ራሱ እኛ ሳንሰራ ብር ማምጣት ይችላል። ካለን ብሩ ነው ራሱ ብር የሚያመጣው፣ ከሌለን ግን የለንም፣ አስቸጋሪ ነው የሚሆነው። ስለዚህ በስደት እያለን ያችን ነገር ጠርቀም አድርገን የልብ ሀሳባችን አቅደን በእቅዳችን መሰረት የሆነ ቦታ ላይ መድረስ ይኖርብናል። ከደረስን ደግሞ ልክ ሰው ማገዝ እንችላለን እና ሰው ለማገዝ መጀመሪያ መቆጠብ አለብን። የሆነ ነገር እቅዳችን ማሳካት አለብን ለማለት ፈልጌ ነው።
አዎ፣ ግን መጀመሪያ ከዚህ ስንወጣ እኔ የትኛውም ሴት ለራሴ ነው ምሰራው ብላ የምትወጣ ሴት ካለች እኔ እግዚአብሔርን አደንቃለሁ። መጀመሪያ ከዚህ የምንወጣው ለቤተሰብ ብለን ነው። እኔ አሁን ትምህርቴን አቋርጬ ነው።
እቅዳችሁም እንደዛ ነው ስትወጡ?
እቅዳችንም እንደዛ ነው ስንወጣ ማለት ነው። ልጆች ሊኖሯት ይችላሉ። ለልጆች ነው ብዬ ነው ብላ ነው የምትወጣው። ለራሳችን እኮ እዚህ ሰው ቤትም እየሰራ ትኖራለህ። ግን ለቤተሰብ እዛ ጋር ሄጄ የተሻለ ነገር ላድርግ በሚለው ነው የምትሄደው። ደካማ እናት ሊኖረን ይችላል። እናቴንማ የተሻለ ነገር ላይ ማድረስ አለብኝ ብለን ነው የምንወጣው። ግን እዚህ ጋር የምናስበውና እዛ ጋር ሄደን የምናደርገው ነገር አንድ አይደለም፣ አይመጣም። አስቤዛ ስትል አሁን ለምሳሌ እኔ ቤት ውስጥ ማንም አጋዥ አልነበረም በዛን ሰዓት፣ እናቴም ስራ አልጀመረችም። እኔ 3 ዓመት ከምናምን ከሆነኝ በኋላ ነው ስራ የጀመረችው፣ ወተት መሸጥ ማለት ነው። እና ምናልባት የዛኔ እኔ ከመሄዴ አይ ሳይሆን ከሰው ነው የምትረከበው።
የወተት ላሞች አሏቸው።
ከሰው ተረክባ አትርፋ ትሸጣለች። እዚሁ እያለው እናቴ ይሄንን ነገር ጀምራ ቢሆን እሱ አሁን ማለት የምታተርፈው ይሄን ያህል አይደለም፣ ግን ዘይት ምናምን ማለት ትንሽ ትናንሽ ነገሮችን ይችልላታል። እኔ እዛ ጋር ጤፍ ብቻ ብችላት ምናልባት የሆነ ነገር አደርጋለሁ፣ ቋሚ የሆነ ነገር አደርጋለሁ ብዬ አስባለሁ። ግን አጋዥ አለመኖሩ እዚህም እዛም ተበተነ ብሬ ማለት ነው። በቀለብ በልብስ ምናምን በቃ በዚሁ ነው ያለቀው። ሌላ ቁም ነገር አልሰራውም። ከደሞዜም አንጻር ነው።
ደሞዝሽም አነስተኛ እንደነበረ፣ ቤሩት ነው የነበርሽው እንግዲህ አነስተኛ እንደነበረ ከዚህ በፊትም ገልጽሽዋል።
አዎ፣ እና በ175 ነው እንግዲህ 2 ዓመት በ150፣ ከዛም በኋላ 2 ዓመት በ175 ነው የሰራሁት። 4 ዓመት ማለት ሌላ ሀገር ቢሆን አሪፍ ደሞዝ የሚከፈልበት አመት ነው፣ ሌላ ሀገር ቢሆን ማለት ነው። ቤሩት በጣም ዝቅተኛ ደሞዝ ከሚከፍሉት ሀገራቶች ውስጥ አንዷ ናት። እና በዚህ ነው የኔ ብር ያለቀው። መጀመሪያ ከዚህ የምንወጣበትን ዓላማ እዛ ሄደን ባንረሳው የሆነ ነገር ላይ እንደርሳለን። እድሜያችንም እዛ አያልቅም።
አዎ በትክክል።
እና ሁላችሁም አላማችሁን አትርሱ ባካችሁ። እግዚአብሔር የከፈተውን ሆድ ሳይዘጋው አያድርም እና የቤተሰቦቻችን ቆሎም ቢሆን ቆርጥሞ ያድራሉ። ግን በቃ አላማችን አለመርሳት ነው እኔ የምለው ማለት ነው። እዛ ሄደን አላማችን አለመርሳት ማለት የተለያዩ ሱሶች ውስጥ አለመግባት፣ ተስፋ ቆርጠን አሺሽ እስከ መጠቀም እንደርሳለን፣ ሲጋራ እስከ ማጨስ እንደርሳለን። እንዲህ እየተባለ ደግሞ አሺሽና ሲጋራ በቀን መጠቀም ያለብን ነገሮች ናቸው። ሱስ ውስጥ ከገባን ከኢትዮጵያ ውጭ ሌሎች በጣም ነው ብር የሚያስፈልጋቸው ከኢትዮጵያ ውጭ።
ብር ያስፈልጋቸዋል።
አሁን እኔ እዚህ ሀገር ነው እንግዲህ አሺሽ በይፋ ማጨስ ወይም መጠቀም የማይፈቀደው። ሌሎች ሀገራቶች በየሆቴሉ በየቤቱ ብትሄድ እንደፈለክ ነው የምትጠቀመው። ባህላቸው ነው ማለት ትችላለህ።
እና በየአረብ ሀገር ያላችሁት እህቶቼ፣ በእንደዚህ አይነት ሱስ ውስጥ ያላችሁት በጣም ብዙ ሰዎች ናችሁ እና ከዚህ ሱስ ለመውጣት ታገሉ። አይጠቅማችሁም፣ የሚጎዳችሁ ነገር ነው። ለብሩም ሳይሆን ለጤንነታችሁም ይጎዳል እንደዚህ አይነት ነገር። እና እዛ ሄዳችሁ ተስፋ አትቁረጡ። ተስፋ ሳትቆርጡ ሀገራችሁ ላይ ግቡ። ለምንስ ተስፋ ቆርጫለሁ ብላችሁ ሌላ ሱስ ውስጥ የማይሆን ነገሮች ውስጥ ለምን ትገባላችሁ? ገላችሁን እስከ መሸጥ ድረስ ለብር ተብሎ ገላ መሸጥ በጣም ከባድ ነው። በእንደዚህ አይነት ህይወት ውስጥ የምትኖሩ በጣም ብዙ እህቶች ያላችሁ ባካችሁ ከእንዲህ አይነት ነገር ተቆጠቡ። መዳም ቤት መስራት ከሆነ የምትፈልጉት መዳም ቤት ግቡ። ከዛ በተረፈ ግን ራሳችሁ የማይጎዳ ነገር አታድርጉ ባካችሁ። እና በዚሁ አጋጣሚ እኔ ማመስገን የምፈልገው ገነት ዩቱብን አመሰግናታለሁ። እሷ ስደውልላት ነው አትሰደጂ ብላ ዩቱብ ላይ እንድንሰራ ያበረታታችኝ። ወይም ከዛ ቀጥሎ ደግሞ መጀመሪያ ያው አንድ ላይ ነው ያገኟቸው እሷንና አብርኮን አንድ ላይ ነው ያገኟቸው። መጀመሪያ ግን ለእሷ ደውዬላት ነው ያገኟት። በጣም አመሰግናታለሁ በዚሁ አጋጣሚ።
ጥሩ።
ሁላችሁም አመሰግናለሁ።
ጥሩ፣ እንግዲህ ጋን በጠጠር ይደገፋል እንደሚባለው ያው አሁን ላይ አብራ ባትኖርም ያኔ ድጋሚ ስደት እንዳትሰደድ አስቀርታታለች። ያው ለዚህም ምስጋና ይድረሳት እያለች ነው። በጣም አሪፍ ነው። እንግዲህ የተወደዳችሁና የተከበራችሁ የማዳም ቅመሞች፣ ዛሬ እንግዲህ የማዳም ቅመሞች የማዳም ቅመሞች ብቻ ናቸውን በሚል ርዕሰ ጉዳይ ነው የመጣ ነው። ይሄ ርዕሰ ጉዳይ ቀጣይነት ያለው ነው። ከአረብ ሀገር የሚመጡ እህቶቻችን ወይም የማዳም ቅመሞችን እየተቀበልን interview እያደረግን ያላቸውን ልምድ ወደ እናንተ እናደርሳለን። ምን ይባላል መሰላችሁ? ብልህ ከሰው ይማራል፣ ብልህ ከሰው ችግር ይማራል፣ ሞኝ ደግሞ ደርሶበት አይማርም ይባላል እና እኛም ብልህ ሆነን ከሌሎቹ ልንማር ይገባል። ቀደም ሲል ወርቄም እንደገለጸችው ጫማ፣ ልብስ፣ የተለያየ ነገር ያለማነውን ብር ገዝተንበት ብንመጣ ከዚህ ስንመጣ ያን ነገር ለስራ መጀመሪያ አይሆነንም። ካረግን ማድረግ ያለብን ቀድመን ምንድን ነው ወደ ኢትዮጵያ ወይም ወደ ሀገሬ ስመለስ ምንድን ነው መስራት ያለብኝ ብለን ስለምንሰራው ነገር፣ ለምሳሌ መኪና ከሆነ የምንሰራው መኪና ከቀረጥ ነፃ ማስገባት ይቻላል። መኪና ይዛችሁ መግባት ትችላላችሁ። ቡቲክ ከሆነ እንትን የምትሉት የቡቲክ እቃዎችን ይዛችሁ መግባት ትችላላችሁ። ከስራችሁ ጋር አብሮ የሚሄድ ነገር ይዛችሁ መምጣት ትችላላችሁ። ከዛ ውጭ ግን ለራሳችሁ ልብስ ምናምን ብልጭልጭ ነገር ገዝታችሁበት ብትመጡ ከዚህ ስራ ልጀምር ስትሉ ብር ያጥራል። ያኔ ምን ነው ይሄን ነገር ባልገዛው፣ ይሄን ነገር ባልገዛው ብትሉ ወይም መልሼ ልሽጠው ብትሉ እንደገዛችሁት አይሸጥም። የተገዛ ነገር ስትሸጡ እርካሽ ነው። ለምሳሌ ወርቅን ብንወስድ ስትገዙት ለግራም አሁን 500,000 ገብቷል። 5,000 ይቅርታ 5,000 ገብቷል እና ስትሸጡ ግን 1,000 ሊሏችሁ ይችላል። ሲሸጥና ሲገዛ አንድ አይደለም። ስለዚህ የመጀመሪያ ዓላማችሁን ልክ አንድ እርምጃ ስትራመዱ ማድረግ ያለባችሁን ነገር አስባችሁበት መሆን አለበት እና ጊዜ ወርቅ ነው። በቃል ብቻ መሆን የለበትም፣ በተግባር ጊዜ ወርቅነቱን በተግባር እንደገና ቁጠባ፣ የምትሰሩትን ነገር ቆጥቡ። ከቆጠባችሁ ቀደም ሲል እንደገለጽኩት የራሳችሁ ቤት ካላችሁ ያ ቤት እያደገ ነው። ክራይ እንኳ ባይሆን ማለት ነው። ዛሬ የገዛችሁ ቤት ነገ እጥፍ ሆኖ ነው የምታገኙት፣ እጥፍ ሆኖ ነው የምታገኙት እና ብራችሁን እዛ ላይ እንዲያውም አንድ እህቴ ብር እንትን ቤት ገዝቻለሁ እና በዚህ አጋጣሚ ምናምን እያለች የሆነ እንትን እያለች ነበረ እና እንደዚህ መንፈሳዊ ቅናት ይደርባችሁ። አንዱ ቤት ሲገዛ አንዱ እንትን ሲያደርግ በቃ ያን ነገር በጣም ይጠቅማችኋል። እየወለደ ነው ቤት የጣላችሁት ብር እየወለደ እያደገ እያደገ ነው የሚሄደው። ብር ግን ባንክ ላይ ብታስቀምጡት ራሱ እየረከሰ ነው። ኢትዮጵያ ውስጥ በተለይ ብር እየረከሰ ነው፣ እየወደቀ ነው የሚሄደው እና ከዚህ ከዚህ ነገር ተማሩ። ቀጣይም የተለያዩ ፕሮግራሞችን ለእናንተ እያዝንላችሁ እንመጣለን። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለሆናችሁ እጅግ በጣም አመሰግናለሁ። ይህ ኢትዮ ብርሃን ሚዲያ ነው። አብረውኝ የነበሩት አብሪኮ፣ ኢትዮ ላይፍ እንዲሁም ፍቅር ነበሩ። እጅግ እጅግ በጣም አመሰግናለሁ። ለማዳም ቅመሞች ክብር
ክብር ለማዳም
እናንተ ይገባችኋል።
እናመሰግናለን።
ብንል አሪፍ ነው። አንዴ ብንል
ክብር
ለማዳም ቅመሞች።